ክርስትና ውስጥ ያሉ ዘማሪዎች ዓለማዊ ነገር መዘመር አለባቸው። ከአድማስ ማዶ ያለች ምድር ማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያለቀሰች ከሀሳቤ መች ተለየች፣ ከጸሎቴ መች ተለየች።
ቁስል አካሚ በልጆች ይጠላል። ማረኝ።
Wow።
ኮንዶሚኒየም ኖረን፣ ጎረቤት ቤት አድረን፣ ጫማ ተበዳድረን፣ ሸሚዝ ተዋውሰን፣ በአንዲት አልጋ ላይ ለአራት ተኝተን ካደግን በኋላ አገልጋይ ስንሆን ለአገልግሎት ጥሪ ስንሄድ ክፍለ ሀገር ከየት አመጣ ነው እንዲህ መንቀባረር።
ግን እንደዚህ አይነት መዝሙሮች ስትጽፍ አሁን ሚልኮልዬ እንዳለች እንዴት ነው የምትጽፋቸው? ምን የታዘብከው ነገር ነበረ? ከዛስ አያሳስብህም? ምድብ ተደራሽነቱ ምናምን ኃጢአታችን ነው፣ እግዚአብሔርን ቸል ማለታችን ነው ኢትዮጵያ እንደዚህ የሆነችው፣ ሀገር አፍሪካ የቆረቆዘች አሁን እንዳሉ ማለት by the way አንዳንድ ኃጢአትን የሚያበረታቱ መዝሙሮች እኮ አሉ፣ ታውቂያለሽ? የምሬን ነው። አሁን Afrobeat ስትሰሚ ደንስ ደንስ ልጅ twerk የማድረጊያ መዝሙሮች አሉ ነው። ሁልጊዜ ባገኘ ሁልጊዜ ብርቅነ የየዕለት መናዬ የቶሎ ቶሎ ነ ደረት ስር ወዳጄ ብትሆን ምንም ያህል ባውቅ ብነግር ሚስጥሬን አስሬ ባዬ አስሬ ፈራለው እደነግጣለው እንደ ቤተኛ ቅርብ እንደ እንግዳ በርቄ ደጋግመ ብትመጣም ሽር ጉድ ላለው ወገቤን ታጥቄ እንደ ቤተኛ ቅርብ እንደ እንግዳ በርቄ ሽር ጉድ ላለው ወገቤን ታጥቄ።
በጣም የሴፍ ነው።
የማን መዝሙር ነው? የገሊ እንትን
እገሌ ነው፣ የገሌ መዝሙር ነው።
እኔ እንትን ነው።
በአካል ስታይኝ ዮሴፍ ልሁን በቲክቶክ።
በገሌ ነበር ይህ መዝሙር የሰማነው በገሌ ነበር።
ይህ ስሙን ማታውቂው ሰው ወይም እንዲታወቅ ማትፈልጊውን ሰው፣ እርግጠኛ ያልሆንሽበትን ሰው ምናምን እገሌ እኮ እንዲያርጎ እገሌ እኮ ምናምን ይባላል። እና ዛሬ እገሌ ወይም ጆሲ ያስቻለው ነው አብሮን ያለው እና ለምን እገሌ እንደተባለ ነግሮን ቢጀምር አሪፍ ነው። ለምንድን ነው እገሌን የመረጥከው ጆሲ?
እገሌ Bible ላይ ያለ ሰው ነው። ያው ብዙ ሰው
እኔ አውቀዋለሁ። ቀጥል ጆሲ።
እገሌ Bible ላይ ያለ ሰው የሆነ የፋሲካ ምሽት ለኢየሱስ ክርስቶስ እራት ያዘጋጀለት ሰው ነው እና ምንድን ነው የሚለው ኢየሱስ? እገሌ ዘንድ ሄዳችሁ ፋሲካን ከአንተ ዘንድ አደርጋለሁ በሉት ይላቸዋል። እና Last Supper የተዘጋጀው በእገሌ ነው። ስሙ አይታወቅም እና ያው የፋሲካ ቀን ኮከብ ኢየሱስ መሆን አለበት። So የቤቱ ባለቤት ደጋሹ አልታወቀም ማለት ነው። ደጋሹ ጠፋ እና ኢየሱስ ነው የቀኑ ዋና የሆነው፣ የቤቱ ዋና የሆነው ኢየሱስ ነው። So content ኡ እኔን ተውኝ ነው፣ እኔን ተውኝ ነው። So መዝሙር አለው። Mostly ሀሳቤ እንደውም እንትን ነበረ፣ የአልበም title ነበረ እሱ የሚሆነው። So ለሰው ጆሮ እንዲመች ለማድረግ ነበረ ሀሳቡ። ግን ያው መዝሙር እየቆየ እየቆየ የባሰ ሲመጣ ይሄኛው ቀረ ማለት ነው። ግን መዝሙር አለው። መዝሙር ነው መጀመሪያ። እገሌ መዝሙር ነው። አዎ።
እንደው እገሌን ይዘምርልን ይበልልን እገሌን።
እኔ አሁን እንደዚህ expect አላረኩም። የምሬ ስሙን ትርጉም ማለት ነው።
አዎ፣ እንደው እኔ ጥያቄ አለኝ ጆሲዬ፣ ግን ማለት አሁን እንትን social media ው በተለይ የቲክቶክ social media ስለሆነ ሁሉም ሰው ገበያ ፈላጊ ነው። ሁሉም ሰው መታወቅ የሚፈልግበት ቦታ ነው እና ከዛ ጥሩ follower ም አለ፣ ከ40,000 በላይ 40 something follower ኦች አሉ እና እዛ ቦታ ላይ ሂደ እንደውም ሁሉም ዘራፍ በሚልበት ሰዓት፣ እኔ እኮ እከሌ ነኝ በሚልበት ሰዓት ዝም ብሎ እከሌውን ትተህ እገሌ ነኝ ማለት አይከብድም?
እኔ እንደውም በ filter ነበር ሀሳቤ by the way የማቅረብ ራሱ ሀሳቡ፣ ግን I think phone ስልኩ አይሆንም ምንም እንትን ለማድረግ፣ ብዙ ለመራቀቅ አይመችም ስልኬ፣ so የግድ በዛኛው መጠቀም ነበረብኝ። ይህንንም አስቤ አይደለም የገባሁበት ራሱ፣ ግን ቢሆንልኝ ጌታ ብቻ ቢታይ ጥሩ ነበር። ግን ያው አሁን ማነህ ማነህ ይበዛል፣ pointless ነው ብዬ አስባለሁ በክርስትና life ውስጥ። ግን እገሌ ስብከት ነበረ መጀመሪያ፣ ከዛ በኋላ ሰማሁት። Season ኑ በጣም እኔ ከተማ ባደግኩበት ከተማ ሆሳዕና በጣም shine ያደረግኩበት ብዬ የማስበው በጣም በጣም ማገልገል የጀመርኩበት season ስለነበረ ሰው በየቦታው በቃ mention እደረጋለሁ ማለት ነው። ግን ያ እኔን እንደውም እንትን ውስጥ ያስገባኛል እንጂ፣ የሆነ ነገር ውስጥ ያስገባኛል እንጂ አያድነኝም። ማለት ለምሳሌ እፈራለሁ፣ ለመንቀሳቀስ እፈራለሁ። እንደ ድሮ በነጠላ ጫማ መሄድ አልችልም። So እንትን እያለ ነው የሚሄደው፣ እየከበደብኝ ነው እንጂ የሚሄደው እየቀለለልኝ አይሄድም። So ቢቻል እኔ በግል ድንገት ሰው ቀርቦ ሲያየኝ በጣም ተጫዋች ሰው፣ እንደፈለግኩ መሆን፣ ከኃጢአት በስተቀር እንደፈለግኩ መሆን ሰው ነኝ። እዚህ ጋር ደግሞ የሆነ feeling አለ መድረክ ላይ እና ሚዲያ ላይ፣ እና እኔ አይደለሁም ይሄ የምታዩት ጥሩ ነገር ከታየ ጌታ ነው already። ግን ጠጋ ካላችሁ ያው ዮሴፍ ይገለጣል። እና ይሄ መድረክ ላይ የምታዩትን ሰው ገሌ በሉት፣ አምላክ ቢገለጥበት ወር ጌታ የሚታይበት፣ ጠጋ ስትሉ እንዳሁኑ ዮሴፍን ታገኙታላችሁ ማለት ነው። ሚዲያ ላይ ያለ content እኔ ባልታይ ጥሩ ነበር፣ ራሱ በድምጽ ብቻ ቢሆን ጥሩ ነበር። ግን ነገር ደግሞ በአይን በቪዲዮ ምናምን ሲሆን የተሻለ ይሆናል ለተቀባይነቱ። ለዛ ነው እንጂ እገሌ።
ስለዚህ አሁን እኛ ዮሴፍ ጆሲ በሚለው
እውነት ነው። አሁን ስላያችሁኝ በደንብ።
ጆሲ አረለ ስሪ።
Yeah፣ ቲክቶክ ላይ ግን ሰዎች አሁን የማያውቁት ካሉ ዮሴፍ እገሌ ብለው ቢፈልጉት ደስ ይለናል። የመጀመሪያ አንድ ላይ ቁጭ ብለን ያየነው የእሱን content ታስታውሱ ከሆነ ስንት ገባ የሚል ነበረ።
ኢየሱስ ስንት ኢየሱስ ስንት ያወጣል?
አዎ። ኢየሱስ ስንት ያወጣል? Yeah፣ እናንተ ጋር ስንት ገባ ምናምን የሚል መሀል So አንድ እሷን እስኪ ታቀነቅንልንና ከዛ ላይ ደግሞ ብናወራ።
አዎ። እሺ፣ ስንት ያወጣል? ኢየሱስ ስንት ያወጣል? ሀሳቡ ከማርያምና ይሁዳ ጋር የተያያዘ ነው። ማርያም፣ እቺ ማርያም ኢየሱስ እግር ስር ሽቶ የሰበረችው ማርያም ማለት ነው። እሷ ኢየሱስ አሁን የዘመራችሁት መዝሙር ራሱ እንደ ልማዱ ማርያም ቤት እና አልዓዛር ቤት መጣ ይላል። So እሷ ግን እንደ ልማዱ አትቀበለውም ነው እና ትደነግጣለች ምናምን። በየቀኑ ይመጣል፣ ቤተኛ ነው፣ በጣም friend ነው። ግን እግሩ ስር ትወድቃለች፣ ሽቶ ትደፋለች ምናምን እንደዚህ እንደዚህ ታደርጋለች። So እንደ ቤተኛ ቅርብ ነው፣ ደግሞ ሁሌ ደግሞ እንደ እንግዳ ብርቅ ነው። So እሱ ነው እንደ ቤተኛ ቅርብ፣ እንደ እንግዳ ብርቄ ያስባለው ማለት ነው።
በጣም powerful ነው እኮ።
በጣም እኔም እሷ part በጣም ነው የነካችን ጌታን yeah።
ኢየሱስ ስንት ያወጣል?
ኢየሱስ ስንት ያወጣል? በጣም word አጠቃቀሞች።
ለእሷ ኢየሱስ ከ300 ዲናር በላይ የሚያወጣ ሽቶ የማይመጥነው ነው እና አላፈሰሰችውም፣ ሰበረችው። ከዛም በኋላ ጥቅም አይኖረውም። So ኢየሱስ ላይ ነው ያለቀው በቃ ሁሉ ነገሩ ማለት ነው። So እሷ 300 ዲናር አያረካትም። ኢየሱስን ስታየው 300 ዲናር ትሰባብራለች፣ እግሩ ስር ትወድቃለች፣ እምባ ታፈስ፣ ዲናሩ አልበቃትም፣ ሽቶ ገዝታበታለች። እንደውም ምን ይላል ማቴዎስ? ከ300 ዲናር በላይ የሚያወጣ ነው የሚለው። So ሽቶ ትሰብርለታለች፣ እንደገና አይበቃትም፣ በፀጉሯ ታደርገዋለች፣ እምባዋን ታፈስበታል፣ ትስመዋለች። አይበቃትም 300 ዲናር። ይሁዳ ደግሞ 30 ጥሬ ብር ይበቃዋል ኢየሱስ። So ኢየሱስ ስንት ያወጣል ነው። እንደዚች ሴት ህይወት ለመስጠት፣ ያላትን ለመስጠት፣ ሞቶም ወዳጇ ነው ታውቃላችሁ አይደለ? ሞቶም ደግሞ ሽቶ ለመቀባት ሄዳለች። ያኔ የሚፈውስ ወንድም የሚያድን ነው። ከዛ ደግሞ ከሞተ በኋላ ደግሞ ምንም አያደርግም። የሞተ የሞተ ነው። የማይፈውስ፣ የማያድን፣ የማያናግር ግን ወዳጅ ነው። ሄዳ ሽቶ ልትቀባው ትሞክራለች። ለእሷ ኢየሱስ undefined ነው በቃ። ይሁዳ ግን አየው አየው፣ 3 ዓመት ተኩል ቆይቶ 30 ጥሬ ብር ይበቃዋል ማለት ነው። So ለእኛ ኢየሱስ ስንት ያወጣል? ኢየሱስ ስንት ያወጣል? ኢየሱስ ስንት ያወጣል? እናንተ አካባቢ ኢየሱስ ስንት ገብቷል? እንደዚያች ሴት ውዱን የሚያሰብር ሆኗል ወይስ በ30 ዲናር ሲቸበቸብ ውሏል? ኢየሱስ ስንት ያወጣል? አንዱ እዚያ ማዶ ከቀብሩ በፊት ውድ ሽቶ ሰብሮ እግሩ ስር ሲያፈስ ሲያርከፈክፍ ውሎ ያላረካ ቢለው እምባውን አፍስሶ በፀጉር ያብሳል። አንዱ አምላኩን ሊሸጥ ሲዋዋል ይውላል። ኢየሱስ ስንት ያወጣል? ኢየሱስ ስንት ያወጣል? እናንተ አካባቢ ኢየሱስ ስንት ገብቷል? እንደዚያች ሴት ውዱን የሚያሰብር ሆኗል ወይስ በ30 ዲናር ሲቸበቸብ ውሏል? ኢየሱስ ስንት ያወጣል?
Amazing።
ኢየሱስ
አሁን እናንተ ለምዶባችሁ ው ትላላችሁ እንጂ የሚያስብል መዝሙር አይደለም በእውነት።
ግን አሁን ዲናር የለም፣ ምን የለም እና በዚህ ሰዓት ስንት ያወጣል? ለምሳሌ ምን cost የሚያደርገን ይመስልሃል? ወጣቶች ምናምን ኢየሱስ ምንድን ነው የሚያስከፍለን ዋጋ? አሁን ውድ ነገር ከፈልን ቢባል ምን ይመስላል? ዝም ብሎ የዕለት ተዕለት ቀናት።
አይ፣ አሁንማ የማያሸጠው ነገር የለም። Always ብዙ፣ በጣም ብዙ ነው። Friendship በቀላሉ ጓደኛ መተው ይከብደናል። በቃ ያው environment ካልተቀየረ ሰው አይቀየርም። So ጓደኛን መስዋዕት ማድረግ፣ ጓደኛ መተው፣ እንደውም እሱ ወዳጅነት አላመጣሁም እኮ ነው የሚለው። እንደውም በክርስቶስ ምክንያት አባት ከልጅ ጋር ምናምን ይጣላል ሁሉ ይላል። እና አባት ላይ የሚያስጨክን ቁም ነገር ነው የያዝነው። ወዳጅ ላይ የሚያስጨክን ምናምን፣ ቤተሰብ ላይ የሚያስጨክን ቁም ነገር ነው የያዝነው። At the end ግን አንድ ልክ ያልሆነ friendship እንኳን ለመተው ይከብደናል። So environment ካልተቀየረ፣ ጓደኛ ካልተቀየረ ኪስ ይበላሻል፣ ትምህርት ይበላሻል፣ አስተሳሰብ ይበላሻል፣ ሁሉ ነገር ይበላሻል። አሁን ለምሳሌ የሚዲያ አጠቃቀምህ ወዳጅ ሊወስንልህ ይችላል። ከእሱ ጋር ባለ communication፣ ከእሱ ጋር ባለህ እይታ የሚዲያ አጠቃቀም ይበላሻል። So ከዛ ደግሞ life ይበላሻል አንድ ላይ። ለዛ ነው መጽሐፍ ቅዱስ ክፉ ባልንጀርነት መልካም አመልን ታጠፋለች ይላል። So ለመልካም አመል ትልቁ ጠንቅ ክፉ ባልንጀርነት ነው። እሱ መተው ግን ይከብዳል። አንድ ቁጥር የያዘ ቃል ነው መጽሐፍ ቅዱስ ውስጥ አንድ ቦታ ያለው ቃል ያስፈራል። ድንገት አይደለም የተጻፈው። So ጓደኛ መተው ይከብደናል። ያው life ጉቦ ለመቀበል ይከብደናል። Simple። እንደውም የእኛ season ሰው በጣም ጥቅስ እንችላለን፣ ግን እንደዚያን ነገሮችን ለመተው ይከብደናል። ብዙ አለ። እናንተም የምታውቁ ይመስለኛል።
በጣም ኢየሱስን ስትከተይ ራስንም ትተያለሽ እንጂ በቃ ራስሽን ትተሽ ነው። ከዛ መብት የለሽም። By the way ክርስቲያን ስትሆኚ እንደ ባለ መብት አይደለም የምትኖሪው። ትተይለታለሽ፣ እሱ ነው ባንቺ የሚኖር። ስለዚህ አሁን በዚህ ሰዓት ያውም እኛ ባለንበት ዘመን ራስን ክዶ ራስን ትቶ መኖር በጣም ከባድ ነገር ነው። እንደው ጆሲ በቀላሉ አሁን ወዳጅን መተው ብሎ ወዳጅን መተው እንደው ታሽተሽ ምን ብለሽ ትተው ይሆናል። ራስን መካድ በጣም ከባድ ነው። By the way ራሳችንን ስለም ወይም መሰረታዊ ክርስትና ሞተናል አደለ? ከዛ ከእሱ ጋር ተነስተናል አደለ? እና እንደ ሞተ ሰው መኖር ማለት ነው። መብትሽን መተው ማለት ነው። የሚገባሽን መልቀቅ ማለት ነው። እና በጣም challenge አለው። በጣም challenge አለው።
እኔም ሁሌ challenge የሚያደርገኝ ራሴ ነው። ሌላ እንደውም እናንተ ብዙ ያ በቃ ሲጀምር መጽሐፍ ቅዱስም የሚለን እኮ like በቃ ለስጋ ሞተናል አይደል? ለዚህ ዓለም system functional እንደማንሆን ነው የሚነግረን። ግን still እኛ functional እያደረግነው ነው። እና እኔ እሱን ነው win ማድረግ የሚያቅተኝ። እንደውም ከ more ከጓደኛ ይልቅ እኔ personally እሱ ነው challenge የሚያደርገኝ። ዳክ ለዳክ ከባድ ናት።
እንደውም ዛሬ ነው ሚዲያ ላይ post አድርጌዋለሁ ፌስቡክ ላይ። እቺ ኢካቦድ ያለችው ሴት የፊንሃስ ሚስት፣ አፍኒንና ፊንሃስ አሉ አይደለ? የኤሊ ልጆች። የፊንሃስ ሚስት ነች ልጅ የወለደችው እና ታቦቱን ወስደውት ለጦርነት ሁለቱም ሞተዋል። ባልና ሚስት፣ ባልና ወንድም ፊናስና አፍኒን ሞተዋል በጦርነት። እና ሲመጣ የጦር ወሬ ሲመጣ ለኤሊ የተነገረው ልጆችህ ሞተዋል ተባለ። ልጆችህ ሞተዋል ምናምን ሲባል እሺ ታቦቱስ አለ። ከዛ ታቦቱም ተማርኳል ሲባል ወደቀ፣ አንገቱ ተሰብሮ ሞተ ይላል። እና ልጅ ያላስደነገጠው ሰው ታቦቱ አስደንግጦታል። የክብሩ ጉዳይ ማለት ነው። እንግዲህ ከልጅ ይበልጣል issue። ከዛ በኋላ ደግሞ እዚህ ሴትዮ ቤት ተመጣና ባል በሞተ ቀን የተወለደ ልጅ ስሙ ማን ሊባል ይችላል? ምትኩ፣ መካሻ ምናምን አይደለ?
ምትኪ፣
ተስፋዬም ሊሉት ይችላሉ። እና እቺ ሴት ግን issue አይደለም። ባል ሞቶባታል፣ የባል ወንድም ሞቶባታል፣ የባል አባት ሞቶባታል። ከዛ ደግሞ extreme ሀዘን ነው ይሄ። ቤቷ ለቅሶ ነው፣ ጥቁር ነው። So ደግሞ በጣም ደስታ ደግሞ ወንድ ልጅ ወልዳለች። ሊያጽናኗት ወንድ ልጅ ወልደሻል ሲሏት ምንድን ነው የሚለው? ልብም አላለቻቸውም ይላል። ከዛ በኋላ ታቦት ሄዶ የምን ልጅ ነው ነው point ኡ። እና እቺ ሴት እንግዲህ በቀኑ ማልቀስ ነበረባት። አንድ ታቦቱ እንትን አባቷ የባሏ አባት ባሏ የባሏ ወንድም የሞተበት አንዱ መቶ ፊናስዬ እያለ የሚያለቅሰው፣ አንዱ መቶ አፍኒኔ እያለ የሚያለቅሰው፣ አንዱ መቶ ኤሊ እያለ የሚያለቅሰው፣ እሷ ግን የምታለቅሰው ኢካቦድ እያለች ነው። ክብር ሄዷል ብላ ነው የምታለቅሰው። እና በቀኑ ስም ሊሰጠው የሚገባ issue ነበረ። ኢካቦድ አለችው። የሚያስለቅሳት ዋናዋ ነገር ነው ሄደውና ሁሉም ያለቅስበት issue ሌላ ነው፣ እቺ የምታለቅስበት ግን ሌላ ነው። እና ጓደኛ አታለታለች፣ ባል አታበታለች፣ ግድም አላላትም፣ ልጅ ወልዳበታለች። Extreme ደስታም extreme ሀዘንም issue አይደለም። Issue ዋ ክብሩ ነው። So የምትጠነቀቅለት እንግዲህ እሷም ሞታ ቢቀርላት የምትመኘው ነገር ነው ታቦቱ። ልክ ናችሁ በጣም። እና ራስን መተው ደግሞ ትልቅ point አለው በጣም።
እዛው የሚገርም እሱ ስለሆነ ያገናኛል። እዛው ላይ እንዲህ አይደለም ኢየሱስ የሚል Content አለ።
Content አለ። ብዙ content።
አዎ። እስቲ እሱን እንስማና እንዴት ነው ታዲያ ኢየሱስ የሚል ትንሽ እናወራለን።
መዝሙሩ ነው በጣም ብዙ ነው።
ተቆራርጦ እንትን ነው አይደለ?
እንዲህ አይደል? አይ እንዲህ አይደለም ኢየሱስ
አንድ ሙሉ ፓኬጅ የሆነ
ማአት ነው። አዎ፣ እንዲህ አይደለም ኢየሱስ። ለምሳሌ በአለባበስ አለ፣ በአገልጋዮች አለ። እንደውም የጀመረው በአገልጋዮች ነው። ከዛ ደግሞ አሁን በቅርብ ደግሞ ሚዲያ ላይ ያው ግለሰቦችን አገልጋይን በሚጎዳ መልኩ የቀረበ ነገር ስለነበረ ልዘምር።
እባክህ።
እንግዲህ ቻሉኝ።
እኛም ግጥም እያየን ነው በዚህ የምንዘምረው። እውነት?
የራሴን ሳይኮ ነው ማለት ነው።
እንግዲህ የለም።
እሺ።
እኔ ቅድም ኢካቦድ ምናምን የሚለውን እነግርሻለሁ እያልኩ ነበር። አንቺ ግን ታውቂዋለሽ እንዲህ እንዲህ ያልሽ እውነት ቦታውን እኮ አስረዳሻለሁ። ጆሲም ጥሩ ተነተነልሽ።
ኢካቦድ።
Oh my God, seriously?
ታውቀዋለች፣ ቅዱሳን ታውቀዋለች።
አውቀዋለሁ እኮ አይባልም፣ ኑሮ ነው። የእግዚአብሔር ቃል መተንተን አይደለም፣ ኑሮ ነው። እኛ እየኖርን ነው የምናስበው።
ኮንዶሚኒየም ኖረን ጎረቤት ቤት አድረን ጫማ ተበዳድረን ሸሚዝ ተዋውሰን በአንዲት አልጋ ላይ ለአራት ተኝተን ካደግን በኋላ አገልጋይ ስንሆን ለአገልግሎት ጥሪ ስንሄድ ክፍለ ሀገር ከየት አመጣ ነው እንዲህ መንቀባረር? ትሁትና ጨዋ ኢየሱስን ይዘን ጠያየም ጠቋቆርን አባት አስጠረጠርን። በሃይላንድ ውሃ ነው ሻወር የምገባው፣ five star ሆቴል ነው አልጋ ምይዘው። ብር መደራደር ከአገልግሎት በፊት ማን ነው ያስተማረን እንዲህ ያለ እርኩሰት? ኧረ እንረጋጋ ጋባዣና ሰቃይ ሽቀላውን ትተን እንሁን አገልጋይ። ሰማይ እግዚአብሔር ፊት አንገት እንዳንደፋ እንደ ኢየሱስ ትሁት ሆነን እንለፋ። እንዲህ አይደለም ኢየሱስ፣ እንዲህ አይደለም፣ እንዲህ አይደለም ጳውሎስ፣ እንዲህ አይደለም። እንዲህ አልተማርንም እኛ እንዲህ አላነበብን። እግር ያጠበ ትሁት አምላክ ነው ያለን።
Jesus Christ።
ሰው በሃይላንድ ውሃ ነው ሻወር የምገባው፣ እንዴት ይሄን ያህል አካበድከው ይላል። ግን በሃይላንድ ሻወር የገባ አገልጋይ አለ። ያውም በ yes ነው የምገባው ብሎ ነው የገባው።
ይሄ እንትኗን ተው፣ እንትን የምትለዋን ውሃ ተዋትና yes አምጣ ምናምን ብሎ፣ Jesus።
እና
ጻፍከው ይሄንን ግን ማለት ምንድን ነው መነሻ?
ቆይ እኔ ላያይዝልትና ሚልኮልዬ እዚህ ማለት አሁን እንደዚህ አይነት መዝሙር እንትን ከተማርነው ወንድም መጥላት ከነቢያት ነው ወይንስ ከሐዋርያት ምናምን እና ዳንዬ I love him so much የሆነ ልስልስ አርጉት ምናምን እና ጆሲ ጋር ስመጣ ፊት ለፊት ነው። በጣም by the way በጣም ተመችቶኛል። ግን ገበያው ይፈልገዋል ወይ? አሁን ይሄን አያይዘህ ትነግረኛለህ። I know እገሌ ነህ፣ እንደ እገሌነትን ነው በደንብ እንትን የምታወጣው። ግን እንደዚህ አይነት መዝሙሮች ስትጽፍ አሁን ሚልኮልዬ እንዳለች እንዴት ነው የምትጽፋቸው? ምን የታዘብከው ነገር ነበረ? ከዛስ አያሳስብህም? ምድብ ተደራሽነቱ ምናምን?
አዎ፣ ትልቁ የሰው ሀዘን እሱ ነው። እኔ አሁን መድረክ ላይ እንደዚህ አልዘምርም። መድረክ ላይ የምዘምረው ተንሰፍስፌ ነው ማገለግል እሱ አለ።
ታውቂዋለሽ መዝሙር? በኋላ አስታውስሻለሁ።
አሁን ደግሞ ያወጣል ያልኩህን ሁሉ ብታረግማ እንኳንም ያልከኝ የሚል። So መድረክ ላይ ሌላ ነኝ። ያው መድረክ ላይም ህይወት ላይም I don't know እንደ ቲክቶክ አይነት ጠንከር ያልኩ አይደለሁም። ግን መዝሙር በብዙ አይነት መንገድ እንቀበላለን። ደግሞ እንትኑም አለ፣ መዝሙር ለማን ራሱ መዝሙር አሁን ብዙ ጊዜ በተለይ የኛ generation ለስላሳ ነገር ለምዷል እና ይሄ አባቶቻችን ጊዜ የነበረው ጠንካራ ነገር የኛ ሁሉ አይመስልም አሁን። So እኔ ክርስትና taste ኡ እንደዚህ እንዳልሆነ የ generation እንዲያውቅ እፈልጋለሁ። እንዲህ አልነበረም አባቶቻችን ጋር። ትንሽ መጽሐፍም ካነበብን፣ እኔ ክርስቲያን family ስላደግኩኝ so ጠንከር ያለ ነገር አለ። ስናነብም ስንሰማም የኖርነው መዝሙር። በጣም የታምራት ኃይሌ አድናቂ ወዳጅ ነኝ ማለት በጣም በጣም በቃ እሱን ለመሆን ፈልጌ ነው ጊታር ሁሉ የተለማመድኩት። ግን ደግሞ ታላቅ እህት አለችኝ። እሷም እንደዚህ በጣም ጠንካራ መዝሙር ትዘምራለች። Totally ደግሞ ዘማሪ ደግሞ የሆንኩት ጠንካራ ግጥም የመጻፍ ምናምን ሀሳብ ደግሞ የጀመረው ከእሷ ነው። ዘማሪ የሆንኩት እሷን አይቼ ነው እውነቱን ለመናገር። ከዛ በኋላ ግን ታምራት በጣም motivate አደረገኝ በብዙ ነገር። ግጥምም ጎበዝ ነው በጣም። So ግን ይሄኛው ልክ ናችሁ፣ የገበያው አይሆንም፣ ለመድረክ እንትን አያስጠራም። ግን የሚገርማችሁ ነገር እኔ አሁን እኔ አካባቢ ብኖርበት ሆሳና አካባቢ ያሉ እናት ቸርቾች እንደውም በጣም ይፈልጉታል። ይሄን መዝሙር ዘምር ተብዬ ነው የምጠራው። ግን መድረክ ላይ አልዘምረውም መቼም ቢሆን። ግን ይሄን መዝሙር ዘምር ሁሉ ተብዬ እጠራለሁ አንዳንድ ቦታ። የሚገርማችሁ ነገር እንደምናስበውም ደግሞ ፈር የለቀቀ አይደለም ክርስትናውም፣ ደግሞ እንደምናስበውም ደግሞ በጣም እንትን ያለ በጣም ቆንጆም አይደለም። በየአቅጣጫው ይለያያል እና ጠንካራ ነገር የሚፈልግ ሰው አለ። At the end ሰው የሚፈልገው እሱን ነው። ህይወት ያለበትን ትምህርት በስተመጨረሻ እንትኑ ራሱ የመጨረሻው ዘመን taste ራሱ ህይወት ያለበትን ትምህርት የሚጠሉበት ነው የሚሆነው። ህይወት ካለበት ይጠላል። በቃ ጠንከር ካለ የሚጠላበት ነው የሚሆነው የመጨረሻ season። ግን በዛ መሀል ደግሞ ጌታን የሚወዱ ሰዎች አሉ። Stage ያሳጣል። አዎ፣ ወዳጅ ያሳጣል በደንብ። እኔንም ደግሞ ስድብ በዚህ ልክ ራሱ practice አድርጌ አላውቅም። በደንብ ነው ስድብ ያለው ሰው ተደራሽነት ይኖረዋል ቁስል ስለምነካ፣ ግን ደግሞ ተወዳጅነት ይቀንሳል ብዬ ነው የማስበው። በዛው ልክ ደግሞ እውነትን ተናግረሽ የሚወድሽ ቢወድሽ ይሻልሻል። እንደውም ጥሩ ወዳጅ ይገኛል። ግን እንትን ካልን ቁስል ከታከከ ቁስል ደስ ይላል ቁስል ሲታከክ፣ ግን ያፈነዳው ሰው ይጠላል። ከረጅም ጊዜ በኋላ ግን ያፈነዳው ሰው ይወደዳል አይደለ? አዎ፣ ስለሚድን። አሁን እኔ አባቴ ጠባሳ ያክማል፣ የእሳት በጥንቸል ቆዳ ምናምን ያክማል እና በጣም በቃ ቤቱ ሁሉ ለቅሶ ነው ሁሌ። ህጻናት ያለቅሳሉ በቃ ሲታከሙ ማለት ነው። ያለቅሳሉ፣ ይጠሉታል እስከ ጥቂት ጊዜ ድረስ። ካደጉ በኋላ ግን አባዬ ነው የሚሉት እንደኛ። ምክንያቱም ነገርየው ጠባሳ አያኖርም፣ ራሱ ሰብስቦ ያጠፋዋል። So ቁስል አካሚ በልጆች ይጠላል። ማረኝ። ሌላ መዝሙር ሊመጣ ነው ጌታ ሆይ። አዎ፣ በልጆች ይጠላል፣ ግን ያደገ ደግሞ ቁስሉን እያደማ ያከመለትን ነው የሚወደው በደንብ። ሲያድግ ነው ግን የሚያውቀው።
እስኪያድግ ድረስ ግን፣ ጠንካራ ምግብ እስኪበላ ድረስ ያሳመመውን ሰው እየጠላው ነው የሚኖረው። እና ለካ መታመሙ ለመዳን እንደሆነ ሲያቅ ነው የሚወደው። So አንድ ዘመን ይመጣል ብዬ አስባለሁ። እንግባባለን ከህዝቡ ጋር።
አይ፣ አሁንም እኮ address በደንብ የሚደረግ ሰው አለ በደንብ ይመስለኛል። ጥቂት ሰው ነው ይህንን ነገር የማይፈልገው። መቁጠር የምንችል ሁሉ ነው የሚመስለኝ እንደዚህ አይነት ነገር የማይፈልጉ። ግን እነዛ ሰዎች አያስፈራሩም ምናምን ማለት እንደምትደብራቸው literally ይህንን Word እየተጠቀምኩት አውቄ ነው።
ይነግሩኛል። ልክ ነሽ።
ይደብራቸዋል እንዲህ አይነት ዛቻ ምናምን አይ text አያረጉ?
ልክ ነሽ። Obviously። አዎ። የሆነ ሰዓት በጣም ዛቻ የነበረው
ሰምቻለሁ። ሌላ ሰው text ተደረገልኝ የሚል ነገር ሰምቼ አውቃለሁ። በእንደዚህ በአንተ አይነት content ባይሆንም ግን ሰምቼ አውቃለሁ።
በሌላ በእኔ በዘረኝነቱ ነው።
አዎ።
አይ የሆነ ኢሬቻ ምናምን ሲከበር፣ እኛም ሀገር ደግሞ ያሆዴ የሚባል በዓል አለ፣ ከምባታ መሰላ አለ፣ ሲዳማ ጫምባላላ አለ፣ ሶዶ ጊፋታ አለ። እና እነዚህ ነገሮች በአባቶች፣ በወንጌል አባቶች ምክንያት ሞተው ነበር totally። ወይ ኢየሱስን ወይ ያሆዴ ተብሎ ማለት ነው። የኛ በዓል ያሆዴ እንትን ብሎ ነበር፣ ራሱ በቃ ደብዝዞ ነበረ። ምክንያቱም የአምልኮ taste ስለነበረው። ከዛ በኋላ የመሰብሰብ taste አመጣ። እኔም ወደዋለሁ። እና በቃ አመቱን በሙሉ ምናምን ሌላ ቦታ ሲሰሩ የነበሩ ሰዎች የሚሰበሰቡበት፣ ልጆች መጥተው የሚመረቁበት፣ ጉራጌ ደግሞ ልጆች የሚመረቁበት መጥተው በአመት በቃ ከዛ ያለፈ ምንም ነገር የሌለው፣ ወዳጅ የወለደ ምናምን ያዘነ በቃ እንደዚህ የሚሰበሰብበትና የሚጽናኑበት፣ ከቤተሰብ ጋር ሁሉም የሚሰበሰብበት ወደ አባት ቤት ሆነ በዓሉ። ከሆነ ሰዓት በኋላ shift አደረገ። ተመልሶ በሬ ሻኛ ላይ ቅቤ መቀባት ተጀመረ። ተመልሶ የታረደ በሬ ግንባር ላይ መቀባት ደሙን እንደዚህ ሲጀምር እኔ በቃ በከተማዬ ለከተማዬ እጠየቃለሁ ብዬ አምናለሁ። ስለዚህ fight ማድረግ ባለብኝ ልክ የጌታን ሕዝብ protect ለማድረግ፣ ሲጀመርም ደግሞ church አይደለም የክርስትና መሆን ያለበት። አባቶቻችን church አልነበሩም። ለምሳሌ ኢሳያስ ከንጉስ ጋር ነው ጉዳዩ፣ የሚያናግረው ንጉስ ነው። ኤልያስ ከንጉስ ጋር ነው። ዮሐንስ የአዲስ ኪዳን የመጨረሻ፣ የብሉይ ኪዳን የመጨረሻው ነቢይ ከንጉስ ጋር ነው። Political issue መንካት አለበት ብዬ አስባለሁ። ክርስትና ክርስቲያን ያለበት አሁን ስለ ጉቦ ስትናገር ለምን ስለ ኢየሱስ ብቻ አታወራም ይላል። ኢየሱስ ጉቦ አይወድማ፣ ገብቶሃል? ስለዚህ እንደ ኢየሱስ እንሁን ከተባለ የሚጠላውን ማድረግ አለብን፣ የሚጠላውን መቃወም አለብን ማለት ነው። So ያንን ዘረኝነት ስቃወም በጣም ብዙ ከሁሉም ከኢሬቻውም ወገን፣ ከያሆዴውም ወገን፣ ከጨምበላላውም ወገን፣ ከጊፋታውም፣ ከሁሉም ወገን ምን አገባህ? እኔ protect እንዳደርግ የተሰራሁት ኢየሱስን ነው። ስለዚህ እሱ ነው protect የማደርገው። ባህል አለኝ፣ አከብረዋለሁ፣ ወደዋለሁኝ። እና በተገቢው ሲሆን ግን አምልኮ ካልሆነ አከብረዋለሁ፣ ደግሞ ደስ ይለኛል። እንዴ ስጋ ነው የምንበላው፣ እንሰበሰባለን፣ ደስ ነው የሚለው፣ ቁርጥ ነው ምናምን ጣፋጭ ነው እኮ። ግን ልክ የ worship taste ሲመጣበት እሱን ተቃወምኩኝ። ከብዙ ሀገር ከሁሉም ወገን ከባድ ማስፈራሪያ ነበረው። ግን tasteful ነው ራሱ ደስ ሲል።
ይሄ ነው በጣም አንድ ጊዜ እንዲህ ስንከራከር ነበረ። አንድ ዘማሪ፣ መለኮታዊ ጥሪ ያለኝ ብሎ የሚያስብ ዘማሪ፣ መዝሙር ሲሆን ደግሞ ማለት ነው እንደ ጸጋ እንትን ብሎ ማህበራዊ ነገሮችን መዘመር ወይም አላለ ማህበራዊ በ positive ነው በእርግጥ ብዙ እና እንደውም እነሱም አንድ game አዘጋጅቼላቸዋለሁ፣ አሁን እንጫወታለን። የሌሎችም ለማስታወስ እንደዚህ እያደረጉ ስላሉ ቤተክርስቲያን ውስጥ የሚወደዱ ዘማሪዎች ግን ማህበራዊ ነገሮች ላይ በደንብ የሚያሳዩ ነገሮችን የዘመሩ ማለት ነው። እና ነው ወይ ትክክል ነው ሲል አንዳንዱ ደግሞ of course ክርስቲያን ነው እንዳልከው ዘማሪያን ካልተመለከታቸው ማን ይመለከተዋል? መጽሐፍ ቅዱስም እንደዛ ነው የሚያሳየው። በፖለቲካውም በማህበራዊም ጉዳይ መሳተፍ አለባቸው የሚል እንትን አለ፣ ክርክር አለ ሁሌም። So I think በልባችን ነው decide የምናደርገው ነው።
አንቺ ምኑ ጋር ነሽ ግን? ሚልኩል፣ አንቺ ምኑ ጋር ነሽ? መዘመር የለባቸውም ነው ይመስለኛል ምቲን።
እኔ ዜማው ጥሩ ይሁን።
ኦ፣ ግጥም በግጥም ብቻ ይሁን።
በግጥም ብቻ አይ፣ አሁን አንድ ሰው በንግግር ማለት ከቻለው፣ በንግግር አሁን በግጥም ማለት ከቻለ፣ በንግግር ማስረዳት ከቻለ፣ ዜማ ጨምሮበት ክርክሩ ምንድን ነው? ሙሉ ለሙሉ secular music ላይ እንዳይገቡ ነው። Secular music ላይ እንዳይገቡና አላለ still positive እንትን እያሉ፣ ምክንያቱም አሁን አንዳንዴ ይሄ መላ መላ የሚል አሁን የድሮ እንትን ነበር፣ በልችላ አሽከርክር ረጋ ብለህ ምናምን የሚባሉ እንትኖች፣ አሁን እሱ church መተን ብንሰማቸው ችግር አለው ወይ ወደሚል እንዳይወስድ ተከራከሩት እና more አንተ በእርግጥ ቤተክርስቲያን ዙሪያ ላይ ነው እንትን content።
ይመጣል። አዎ። ቢቻል አሁንም ጴንጤ ያለበት ሰፈር ሁሉ መነካት አለበት ብዬ ነው። እየኖረው ነው።
ቢሮ ለምሳሌ ስለ ጉቦ ካልተናገርን እኛ ማን ሊናገር ነው? እኛ እሱን መንካት ካልቻልን ጉቦ ቢሮ ውስጥ፣ ክርስቲያን ቢሮ አለ፣ ክርስቲያን ዘበኛ ነው፣ ክርስቲያን ብዙ ነገር አለ። ክርስቲያን ያለበት ቦታ፣ ክርስቲያን ያለበትና እንዲኖር የተፈቀደለት ቦታ ሁሉ፣ ምክንያቱም እንደው ኢየሱስ ላይ ብቻ ማለት ኢየሱስ ስልሽ ስሙ ላይ እንደው ስሙ ሲደጋገምም ጸደቅን ማለት አይደለም። እንደው ለምን ጌታ ጌታ ሆይ ትሉኛላችሁ ምንም አታደርጉም ብሏል እኮ ጌታ ራሱ። አትጩሁብኝ ማለት ነው። የሆነ ጊዜ ደግሞ ምን ብሏል? በመስንቆና በክራር ድምፅ እንደ ዳዊት በገና ምናምን እጫወታለሁ የምትሉ አትንጫጩብኝ። እና ከህይወት ከወጣ በኋላ አሞጽ ላይ ነው እንደዚህ ብለው እንደ ዳዊት በመሰንቆ ለምትንጫጩ ይላል። እና ህይወት ከወጣበት በኋላ መሲንቆ ድምፅ ለጌታ ጫጫታ ነው የሚሆነው። ቆንጆ ቆንጆ ሙዚቃ ማለት ነው። ስለዚህ ህይወት ላይ ማተኮር አለብን ብዬ አምናለሁ። መጀመሪያ ክርስቲያን ያለበት area ሁሉ መነካት አለበት። መነካት ባይኖርበት ኖሮ ጳውሎስ ስለ አለቃና ስለ ባሪያ፣ ስለ ወላጅና ስለ ልጅ ምናምን መናገር፣ ስለ ትዳር፣ ትዳር አሁን ማንም ያደርገዋል አይደለ? ማንም ስለሚያደርገው ጴንጤ መዘመር አለበት። ጴንጤ ያለበት ቦታ ሁሉ በዝማሬ መነካት አለበት፣ ኢየሱስን ተንተርሶ፣ መንፈሳዊ ነገር ተንተርሶ። ግን አሁን ያው ያችኛዋም ዝና ስለምትፈለግ፣ ያችኛዋ እዛም ቦታ ክብር ስለሚፈለግ አሁን አለ ወደ ጌታም የማታረጊው ወደ ዓለምም የማታረጊው የሆነ ነገር እየተፈጠረ ነው። የሆነ circle ም አለ አሁን። በቃ ውይ፣ ትክክለኛ። አረ ሙር ይቅርበት፣ መዝሙር ይቅርበት።
So አሁን ያንተ thought ይህንን እንደዚህ አይነት እንትን መናገር ያለበት ዘማሪ ብለን ያስቀመጥነው ሰው ብቻ ነው ብለን ነው የምታስበው? ሰዎች church ውስጥ ያለ ሰው ብቻ ማለት ነው?
ቢችል አዎ። አሁን ለምሳሌ ሲጋራ ብታጨስ ጫትን ብትበላ ብሎ ዘምሯል ታምራት አይደለ? እና መተንፈሻ ነው አፍንጫ አይደል ጭስ ማውጫ። Okay። ሲጋራ ብታጨስ ጫትን ብትበላ ውስኪ ብትጠጣ አረቄና ጠላ መተንፈሻ ነው አፍንጫ አይደል ጭስ ማውጫ፣ ሳምባ ሲቃጠል አንጀት ሲንጫጫ አበላሽቶታል ወዝ ጠረን የሚያሳምር ኢየሱስ አለል።
አዎ። እኔ እንደውም ከኛ ማለት እኛ ብዬ ወደዚህ ማመጣው ምንድን ነው፣ ኢየሱስ ወይም ጌታ ገባን ከሚባለው ወገን የሚሆን ምክር ጥሩ ነው ብዬ አስባለሁ። More እነዛም ይምከሩ፣ ጥሩ ነው እኮ፣ አሽከርክር ረጋ ብለህ እኮ ጥሩ ነው፣ መላበላም ምናምን ጥሩ ነው። ግን ደግሞ አንዳንዴ በምክር የማይለወጡ ነገሮች፣ በምን የማይለወጡ ነገሮች በመንፈሳዊ ነገር የሚለወጡ ነገሮች አሉ። ስለዚህ ምንጩ ደግሞ መንፈሳዊ ነገር ሲሆን ጥሩ ነው። አሁን ቢመክር አንድ ሰው፣ by the way እኮ ታምራት ጥሩ እንደዚህ በጣም እንትን ይላል። More በእኛ በዚህኛው ዓለም ደግሞ እንደ ደረጀ በጣም confront የሚያደርግ ሰዎች ቤተክርስቲያንን ውጭ ያሉትን ወንድሙ ለገዛ ወንድሙ እኮ መዝሙር ጽፎ ያውቃል ደረጀ። ያ በጣም ጌታን የሚፈራ የነበረ ምናምን አገልጋይ የነበረ ምናምን ሰውዬ አብዮቱ ሲመጣ እንደውም ሶሻሊዝም አንደኛ ነው አይነት ነገር ሲል፣ ወንድሜ ቤት የሞላው በቁሳቁስ መስሎ በእፎይታ ምተነፍስ ለፍተ ነበረ እስኪነጋ የላብ ፍሳሽ ያለ ዋጋ ወንድሜ የሚል መዝሙር አለው። እና ከጨለማው ከድቅድቁ እና ከሩቁ የሞትን ጥሪ ከማሽተቱ ፈጥነ ውጣ ወደ ረፍቱ፣ ፈጥነ ውጣ ወደ ረፍቱ፣ ኢየሱስ ነው መድኃኒቱ፣ ኢየሱስ ነው መድኃኒቱ። ምንድን ነው እንደውም በጣም አሁን ንግግሬን የሚያጠነክርልኝ ነገር አሽከርክር ረጋ ብለህ ካለ በኋላ እናትና አባትን ታተርፋለህ ነው የሚለው። ወይም ደግሞ መላ መላ ምናምን የሚል በእንትን ተከላከለው፣ እንትን ህይወትን ጠብቅ ምናምን ነው። እነዚህ መክረው መፍትሄውን ሲያስቀምጡ በቃ genuine ም መፍትሄ ነው የሚያመጡት። ስለዚህ ክርስትና ውስጥ ያሉ ዘማሪዎች ዓለማዊ ነገር መዘመር አለባቸው። ከአድማስ ማዶ ያለች ምድር የማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያለቀሰች ከሀሳቤ መች ተለየች፣ ከጸሎቴ መች ተለየች። ይሄ መዝሙር አሁን ስለ ኢትዮጵያ እኮ የሀገር
አስቴር ሀገሬ ኑሪ ከሚለው ዘፈኗ ይለያል።
አይኸውልሽ አሁን thank you፣ ስለ ሀገር እኮ የሀገር ዘፋኞች ዘፍነዋል እኮ። ግን ይህ ሰውዬ ለሀገሬ መፍትሄው እግዚአብሔር እጅ ነው፣ ስለዚህ እንጸልይ ነው እኮ የሚለው። የፈረሶች ኮቴ፣ የሰረገላ ድምፅ፣ የትውልድ ክፉ በእግዚአብሔር የሚያምፅ፣ መዘዝ ጎተተበት በንጹሐ ምድር፣ ከቶ አልቻለውም የበደሏን ክምር። ኃጢአታችን ነው፣ እግዚአብሔርን ቸል ማለታችን ነው ኢትዮጵያ እንደዚህ የሆነችው፣ ሀገር አፍሪካ የቆረቆዘችው ምናምን ብሎ እኮ እኔ እንደውም አሁን content ኡን የደረጀ እንዳላረገው እንጂ።
አይ ልክ ነው። እንትን አሁን እኮ አሁን እንደውም በእነዚህ 2-3 ዓመታት ወይም ያለፉት 5 ዓመታት የታየው አገሪቷ ላይ የሆነ chaos ሲፈጠር እንደውም የጴንጤው community እየተጠላ የመጣው እኛ ሀገር እኛ ሰፈር ሰላም ነው የሚል አይነት መዝሙሮችን መዘመር፣ እዚህ ሰላም ነው፣ እዚህ ቢበጠበጥም እኔ ሀገሬ በሰማይ ነው የሚሉ አይነት አለ አይደለ? ስለዚህ የእነሱ እንትን አይመለከተንም የሚል አይነት ነገሮች ሲዘምሩ ብዙ ሰዎችንም ሲያስቆጣ አይተዋል። እና recognize ማድረግ እንደ ሰው እዚህ ነን ያለ ነው ወይም ሰዎቻችን recognize አድርገው ግን መፍትሄ ይሄ ነው የሚል ከእግዚአብሔር ቃል እውቀት የተቀዳ መልስ መስጠት።
No፣ መጽሐፍ ቅዱሳዊም ነው። Like መክብብ ላይ እኮ ስለ ትዳር፣ ስለ ሙስና ቅድም እንዳልከው ማለት ነው፣ like literally እንደዛ እያለ ነው የሚዘረዝራቸው አለ። So everything ይመለከተናል። እንዳልከው አዲስ ኪዳን ላይ ጳውሎስ ብዙ ነገር ውስጥ እየገባ እናየዋለን አይደል? So እንዳልነው ደግሞ የክርስቲያን functional መሆን ለአገር እንደውም more ጥቅም ነው መሆን ያለበት።
በጣም።
So እንዴ እነ ዮናስ ሲላኩ የነበረው እኮ አገር ለማትረፍ ነው አይደለ? ሙሉ ከተማን ለማዳን። So ከኛ ይፈለጋል ማለት ነው።
ሰፊ አከራካሪ እንትን አለው። አንዳንዱ ምን ይላሉ? ለምሳሌ የመንፈሳዊ ምን ተስፋችን፣ ትልቁ ተስፋችን ሰማይ ከሆነ፣ ራሱ እግዚአብሔር ከሆነ፣ እዚህ የምናመጣው ለፍትህ እያልን መንዘፍ ነው ወይም የምንዘምረው ወይም እያንዳንዱ የምናመጣው መፍትሄ ያመጣል ወይ ነው። አንዳንድ ጊዜ እዚህ ብንኖርም እዚህ የእግዚአብሔርን እንትን አሳይተን እኛ ግን የምንሄድበት ዋና ነገር አለና አሁን ለምንድን ነው መፍትሄ ለማምጣት የምትሞክሩት? መፍትሄ ሊሰጥ አይችልም ማንም የሚል እንትን አለ። ግን እሱ ሌላ ክርክር ነው እንዳለ
ልባችን እንዲያርፍ እኮ ነው። መፍትሄ እንዲገኝ አይደለም። By the way, the point is ልባችን እንዲያርፍ ነው። በምንም አይነት ውስጥ ብንሆን
ኧረ መፍትሄም ይገኛል ወገኖች ተው።
ባይገኝም እሺ እስቲ
መፍትሄ ይገኛል። ምክንያቱም ጽድቅ እንዳለ ማወቅ ያለበት generation ም አለ። አሁን ዝም ብለው ልክ ነው የሚመስለው፣ ልክ ነው የሚመስለው እና ቀጣዩ generation አይድንም። ቀጣዩ generation ልክ ነው ብሎ ነው የሚያልፈው። ልክ አይደለም ስል ግን ነገሩ ባይቀየር እንኳን ቀጣዩ generation ግን ነገሩ ልክ እንዳልሆነ እንኳን feel ማድረግ ይችላል። አሁን ምን ለምሳሌ መጥምቁ ዮሐንስ ምን አገባው ስለ ንጉስ ሚስት? ምን አገባው? እሱ ዝም ብሎ አያጠምቅም አረ የሚባለው? ዝም ብሎ አያጠምቅም፣ ዝም ብሎ ለአምላኩ ለኢየሱስ መንገድ አይጠርግም ምናምን፣ ለመሲሁ መንገድ አይጠርግም አረ የሚባለው? ግን የጌታ ልብ ኖሮት አሁን እሺ እኛ ስለ መበለት ምን አገባን? መጽሐፍ ቅዱስ አልተሟገትክም ስለ መበለት ብሎ ይቀጣል። ለምን ምን አገባን እኛ ስለ ቀበሌ ጉዳይ ምን አገባን ምናምን ይባላል አይደለ? ግን ያገባናል። ጌታ በቀበሌ ምክንያት መበደል ምክንያት፣ በአንድ አካን በደል ምክንያት እኮ እስራኤልን ሙሉ ረፍርፏቸዋል። አውጡልኝ አንድ አካን፣ አንድ አካን በዳይ፣ በሱ ምክንያት ምድርን ሙሉ አጥፍቷል እግዚአብሔር። So በደል ያለበት ቦታ ሁሉ ክርስቲያን ይመለከተዋል። ጉቦ መቃወም አለበት። ቀበሌ ምናምን ሲበደል መቃወም አለበት። እየሞከርን እንሞታለን እንጂ ምንም አይመጣም ብለን መቀመጥ የለብን።
ዘማሪ ደግሞ በዚህ በጣም እድለኛ ነው ብዬ አስባለሁ። አንደኛ ነገር በዜማ ሲሆን ከዚህ በፊትም ብያለሁኝ አቅም ይኖረዋል በጣም። ሁለተኛ ነገር ሰባኪ ሰባኪ ነው፣ አስተማሪ አስተማሪ ማለት አንድ tool ነው ያለው። ዘማሪ ግን worship ማድረግ ይችላል፣ ማምለክ ይችላል፣ በመዝሙሩ አስተማሪ መሆን ይችላል፣ በመዝሙሩ ሰባኪ መሆን ይችላል። እና ይሄን ያህል opportunity አቅም ያለው ነገር ይዘሽ ጥሩ ነው እኮ ሁልጊዜ ተባረክ ብዬ ምናምን ማለት በጣም ቆንጆ ነው። እነሱን እንትን እያልኩ አይደለም። ግን ደግሞ አሁን ጆሲ ሲል እንደነበረው በዜማሽ መድረስ ያለብሽ ጥግ ድረስ ሁሉ መድረስ አለብን ብዬ አስባለሁ። ኃጢአትን አታበረታች፣ የሆነ ነገር አታድርጊ እንጂ አሁን እንዳሉ ማለት by the way አንዳንድ ኃጢአትን የሚያበረታቱ መዝሙሮች እኮ አሉ ታውቂያለሽ። የምሬን ነው። አሁን Afrobeat ስትሰሚ ደንስ ደንስ ልጅ twerk የማድረጊያ መዝሙሮች አሉን እኮ በጣም ምታቸው። የምሬን ነው።
አዎ እንዴ።
ቁም ነገር።
ማለት አልገባንም።
ቆይ ይኸውልሽ አንድ ነገር እኔ አሁን maybe አሁን እናንተ church ውስጥ ምናምን ኖራችኋል ወይም ይሄ ወጣ ብላችሁ ሞክራችሁ አልመጣችሁትም እና እኔ አውቀዋለሁ በደንብ የ club life ን ምናምን አውቀዋለሁ እና እዛ የምሰማቸው የነበሩ rhythm ኦች መዝሙር ተብለው መጥተዋል እኛ ቤት couple ነው ምናምን።
ምን ችግር አለው? ሙዚቃው ከሆነ የመጣው ሀሳቡ
አይ ቆይ፣ እሱ በጣም ያሰፋብናል፣ የኔ እናት ያሰፋብናል። ግን የሚመክር መሆን፣ የሚመልስ የሚሆን፣ እንትን የሚሆን አለበት እንጂ ዝም ብሎ አርፎ ለጸሎት የተቀመጠውን ሰውዬ ተነስና ዘለል ዘለል ሊለው አይገባም። የሆነ ወይ ሊያመሰግን ካልዘለለ በስተቀር ለመወዛወዝ ምናምን ጂም ሂዶ አይወዛወዝም።
ስለዚህ ዞሮ ዞሮ ሀሳቡ እያወራን ግን ያለ ነው ምክራዊ የሆኑ፣ ቁጣም ያለባቸው፣ አንዳንዴ ተመለስ የሚሉ አስተማሪ የሆኑ መዝሙሮችን መለመድ አለባቸው።
Of course፣ እንደ ጆሲ አይነት። አሁን ጆሲን ወደዚህ ያመጣ ነው እኮ በዚህ ይመስለኛል።
እንደውም አያስቅም season ኣችን፣ እውነቱን ለመናገር የሚያስቅ አይደለም season ኣችን። እንደውም ጎረቤት ችግር ነው፣ እኛ ቤት ሰላም ነው። It's okay, by the way፣ ምንም ችግር የለውም መባልም ሊችል ይችላል። ግን እኛ ቤት ሰላም አይደለም፣ ሰላም አይደለም እኛ ቤት።
በጣም እግዚአብሔር ይስጥ።
ሰላም ቢሆን ሰላም ነው ብለን እንዘምራለን፣ ግን ሰላም አይደለም። ለምሳሌ እኔ ያደግኩበት ሀገር አዋሳ ብጥብጥ ኖሮ ያውቃል፣ የክርስቲያን ሀገር ነው። ወለጋ ብጥብጥ ኖሮ ያውቃል፣ የክርስቲያን ሀገር ነው። ሰላም ነው አይደለም። ስለዚህ ደህና ደግሞ ይኸውልሽ እግዚአብሔር አንዳንድ ጊዜ ምን አይነት ነገር አለ መሰለህ፣ በጣም ህዝቡ ሲበድለው ምን ያደርጋል? ብጥብጥ እያለ ሰላም ሰላም የሚሉ ነብይ ነው የሚልክብሽ እግዚአብሔር። እንደዚህ ይኸው በቃ እስራኤል ሲበድሉት ነቢያት ላከባቸው፣ ሐሰተኛ ነቢያት። ከዛ በብጥብጥ ሀገር ሰላም ሰላም ይላሉ። ሰላም ሰላም ምንድን ነው? በቃ we have to confess ሊሉም ይችላሉ። ሰላም ሰላም ይሏቸዋል። ሰላም ሰላም፣ ሰላም በሌለበት ሰላም ሰላም መባል ራሱ የበደል ውጤት ነው እና ንስሐ ሊገባበት የሚገባ እያየን፣ ሰው እየሞተ እያየን፣ ሰሜን ሰው እየሞተ እያየን፣ አሁን እንደው ለኢትዮጵያ እንደተነገራት ትንቢት ቢሆን ኖሮ ኢትዮጵያ አሁን የት ትደርስ ነበር?
ነቢይም ደግሞ ሰላም አይደለም ሲልም ደግሞ እንደ ተቃውመውታል።
አይቀርልንም። እንደውም እኮ ምን የተስማማ ነብይ አለን እንዴ? የተስማማ ከህዝብ ጋር የተወዳጀ ነብይ እኮ የለንም። ኤርሚያስ አይደለ ነብያችን? ኢሳያስ አይደለ ነብያችን? ኤልያስ አይደለ ንጉሥ ያባረው? ኤርሚያስ እንደውም ከእግዚአብሔር ጋር ሁሉ ሲጣላ እኔ እውነት እናገራለሁ እደበደባለሁ፣ ከአሁን በኋላ አልናገርም ሁሉ ብሎ እግዚአብሔርን ሲቀመጥ ድምፁ በአጥንቴ ምናምን ገብቶ አነቃቃኝ ምናምን ይላል። እና ከንጉስ እንደውም ከህዝብ ጋር የተስማማ እኮ ነብይ የለንም።
የአሁኖቹ ናቸው። ዘመን መጣ።
ያው it's okay፣ ሊስማሙም ይችላሉ፣ የሚስማሙም አሉ። ግን አሁን እንደውም በቃ በገፍ ነብይ ሁሉ እውነት ሆነ። አሁን ደግሞ ተመልሶ ለነብይ መሰጠት የነበረበት ልክ ነበረ፣ ከሱ በላይ ተሰጠ። ከዛ ልክ ያልሆነ ነገር መጣ። አሁን ደግሞ ነብይ ሲባል negative ነገር ሁሉ መፈጠር ጀመረ። So መጀመሪያ የተሰጠው ስም ነው እንጂ ነብይ ልክ አለው።